የክልሉ ርዕሰ መስተዳድር ደስታ ሌዳሞ በክልሉ ምርትና ምርታማነትን ለማሳደግ በትኩረት መሰራቱን ገልጸዋል። በተለይም ባለፈው ግማሽ ዓመት የኑሮ ውድነትን ለመቀነስ፣ ምርታማነትን ለመጨመርና የስራ ዕድል አማራጮችን መፍጠር ትኩረት ተሰጥቶባቸው ተሰርቶበታልም ብለዋል።
የተቀመጠው አቅጣጫ ምርትና ምርታማነት የማሳደግ፣ ኑሮ ውድነትን የመዋጋት፣ ስራ እድል የመፍጠር፣ እነዚህና እነዚህ የመሳሰሉ ገቢውንም እንደዚሁ አሟጦ የመሰብሰብና አጠቃላይ ልማትን የማፋጠን ጉዳዮቹ በተለየ ሁኔታ እያየን ያለ ነው። ቅድም በገለጽኩት በእርሻም ይሁን በእንስሳት ልማት ምርትና ምርታማነትን በከፍተኛ ደረጃ በማሳደግ ከአመት አመት ጭማሪ በሚያሳይ መልኩ የተመራበት ሁኔታ ነው። ጠቅለል ባለ ሁኔታ የፈተሽ ነው። ስራ እድል የመፍጠሩም ጉዳይ እነዚህ ስራዎች እዛው እያሉ ስራ እድልም የሚፈጥሩ ናቸው። እንስሳት ልማቱ ለምሳሌ በዶሮ እርባታው በማደራጀት ወጣቶችን የማሰማራት፣ በማደለብና በመሳሰሉት፣ ከእርሻውም አንጻር በመኸርም የትምህርት ቤቶችና የመሳሰሉ ሰፋፊ መሬቶችን በመውሰድ ወጣቶችን አደራጅተው ግብዓት አቅርቦ የማሰማራቱ ጉዳይ ሰፋፊ የስራ እድል የመፍጠር አቅምም አለው እዛው እያለ እነዚህን አሟጦ በመጠቀም ሌሎች አማራጮችንም እንደዚሁ በመከተል በሰፊው የስራ እድል የተፈጠረበት ሁኔታ አለ። ገቢውም ከታቀደው አንጻር ጥሩ ተሰብስቧልና አጠቃላይ ሲዳማ ክልል በጥሩ track ላይ አለ ብዬ ነው የሚያስበው።
የመኸር እርሻ አፈጻጸም የመሬት ሽፋንን ከማሳደግና የእንስሳት ሀብት ማጎልበት በሪፖርቱ የ6 ወራት አፈጻጸም የተዳሰሰ መሆኑን የገለጹት ርዕሰ መስተዳድሩም በዚህም ውጤት መመዝገቡን አንስተዋል።
ከኢኮኖሚ አንጻር በእርሻ፣ በእንስሳት፣ በገቢ በመሳሰሉት በአመቱ ከተያዘው በ6 ወር ይፈጸማል ተብሎ ከታቀደው አንጻር ደግሞ እየተለካ አፈጻጸሙ መገምገም የተቻለበት ነው። አፈጻጸሙ ከዚህ አንጻር ለምሳሌ የእርሻ የወሰድን እንደሆነ ከመኸር ነው የጀመርነው። የመኸር አፈጻጸሙ ከመሬት ሽፋን የሚሆን ከምርትና ምርታማነት፣ ግብዓት አጠቃቀም፣ አጠቃላይ የተሳተፉ አካላት የተሳተፉበትና ከታቀደው አንጻርም አፈጻጸሙ የተገኘው ውጤት በማስተያየት ሪፖርት አቀርበናል። አፈጻጸሙ አመርቂ እንደነበረም እንደዚሁ ሪፖርታችን ይዳስሳል።
ከምክር ቤቱ አባላት በትኩረት ሊሰራባቸው ይገባሉ በተባሉ ነጥቦች ላይ እቅድን በመከለስና አፈጻጸሙን ለማሳደግ ይሰራል ያሉት ርዕሰ መስተዳድሩ በተለይም የመስኖን ስራ ማሳደግ ላይ ውጤት ቢመዘገብም ከዚህ በተሻለ ለመፈጸም እንደሚሰራም አብራርተዋል።
ከኖራ አቅርቦት አንጻር የነበረውን ጉድለት ጠለቅ ብለን አይተናል። በመቀጠል የመስኖ ስራ እንደዚሁ በዚህ በ6 ወር ውስጥ የሚሰራ ነበረ። ከመስኖም አንጻር እቅዱን 100% መሸፈን የተቻለበት፣ ከመሬት ዝግጅትና በዘር ከመሸፈን አንጻር ግብዓት አጠቃቀሙ በየጊዜው እየተሻሻለ መሄድ ያለበት መሆኑንም እንደዚሁ በትኩረት እየሰራን መሆናችንን፣ በአጠቃላይ የመስኖ ምርት አሁን ያለበት ቁመናም ቢሆን ትናንት ምልከታም አድርገዋል። በጣም አስደሳችና በአጠቃላይ ሀገሪቷም ካስቀመጠችው ግብ አንጻር ከአመት አመት ጭማሪ እያሳየ የመጣ ጉዳይ መሆኑንም እንደዚሁ በማያያዝ የቀረበበት ሁኔታ ነው ያለው።
ከሰላምና ጸጥታ ጋር ተያይዞ ቅንጅታዊ አሰራርን በማጎልበት ቅድመ መከላከል ላይ በመሰራቱ ዘላቂ ሰላም በክልሉ መታየቱን ርዕሰ መስተዳድር ደስታ ሌዳሞ ገልጸዋል።
የሰላምና ጸጥታ ስራ ብቻውን የተመለከትን እንደሆነ ባለፉት 4 ዓመታት በከፍተኛ ትኩረት እየመራን መጥተናል። በዚህ 6 ወርም ቢሆን የተለየ እንቅስቃሴና ምልክት አለ ብለን አናስብም። መሰራት ያለባቸው ስራዎች የመጀመሪያው ስራ ሰላምና ጸጥታ ሊያደፈርሱ የሚችሉ ስራዎችን በርቀት አይቶ አስቀድሞ የመከላከል ስራ ነው የምንሄድበት። ሁለተኛው የሰላም ደጀን ህዝብ ስለሆነ ህዝብን በሰላም ስራ የማሳተፉ ስራ በከፍተኛ ትኩረት ነው። ስለዚህ ሰላም ሊያበላሽ የሚችል እንቅስቃሴና ምልክት ካየ ህዝብ ራሱም እንቅስቃሴውን አይሸከምም። ሁለተኛ ከመንግስት አካላት ጋር በቅንጅት ስለሚሰራ መረጃም በወቅቱ ያቀብላል። በአጠቃላይ የራሱን ሰላም የሰላም ዘብ በመሆን ሰላሙን ያረጋግጣል። ከዚህ አንጻር ከአጎራባች ክልሎችም ጋር ያለን ቅንጅት በየጊዜው የጋራ መድረኮችን እየፈጠርን በጋራ የምንሰራበት፣ በቅንጅት የምንሰራበት በመሆኑ የሰላምና ጸጥታ ስራዎች ባለፉት 6 ወራት የተለየ እንድምታ ነበረው ብሎ መውሰድ አይቻልም።
ከተሞችን ውብና ጽዱ የማድረግ ስራ በክልሉ በመከናወን ላይ እንደሚገኝም ተናግረዋል።
በኮሪደር ስራዎች ማሽን በሰፊው በመሰማራቱ በቂ ማሽን ማግኘት አልተቻለም። ስለዚህ ደካማ አፈጻጸምም እንደነበረው በቀረ ጊዜ ትኩረት በመስጠት ቀሪ ጉዳዮችን ለማካካስ እንደሚሰራም እንደዚሁ በትኩረት ያየንበት ሁኔታ ነው ያለው።